በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስም በድንግል ማርያም ቃል ኪዳን በቅዱሳን አባቶቻችን ጸሎትና በረከት ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንደየሰዓት አቆጣጠሩ ይህ ድምፅ እንደምትሰሙት ሰላም እግዚአብሔር ይድረሳችሁ። መድኃኔ ዓለም በቸርነቱ ለዚህ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ለሱ ይሁንልን፣ አሜን። ዛሬ መድኃኔ ዓለም እንደፈቀደልን የምንማማርበት ርዕሳችን የሚሆነው አጋንንት እኛን ከእግዚአብሔር ለመለየት የሚጠቀሟቸው ምስጢራዊ ስልቶች በሚል የክፉ መናፍስት ከእግዚአብሔር ለመለየትና ከመንፈሳዊ የሕይወት ልምምድ ለማስወጣት የሚጠቀሟቸውን መንገዶችንና ጥበባቸውን ስልታቸውን የምንማማርበት የመርሃ ግብራችን ነው ዛሬ የሚሆነው። እንደሚታወቀው ስለ ክፉ መንፈስ ብዙ ጊዜ ስንማማር ቆይተናል። አሰራራቸውን፣ አካሄዳቸውን፣ ከእግዚአብሔር እንዴት እንደሚዋጉ፣ የራሳቸውን መንግስትና ትውልድ እንዲሁም ዘመን እንዴት እንደሚፈጥሩ፣ ከዛም በላይ በዓለም ላይ ያላቸውን ድርሻ፣ በቤተ ክርስቲያን ላይ ያላቸውን ጥቃትና ውጊያ፣ በየግል ሕይወት ደግሞ ያላቸውን ፈተና፣ በትውልድ ላይ ያላቸውን አዚም፣ በየዘመኑና ጊዜው በተለዋወጠ ቁጥር የሚያመጡትን የራሳቸውን የሆነ አሰራርና ስልት በየጊዜውም እንደየአቅማችን እግዚአብሔር እንደረዳን እየተማማርን ቆይተን ብዙ ዓመታትን አስቆጥረናል። አሁን ደግሞ አዲስ ዘመን መጥቷል። በ2018 ክፉን ኃይል እየታገልን ወደ እግዚአብሔር እየቀረብን በአምልኮት እየበረታን ወደ እግዚአብሔር በንስሐና በጸጋ እያደግን እግዚአብሔር ኃይል በሕይወታችን አብዝቶ እየተገለጠ ምሕረቱን እየቀመስን የተባረከ ዘመንና ጊዜ ከክፉ መንፈስ ጥላነት የራቀና መድኃኔዓለም በፍቅሩ የጎበኘው ሕይወት እንድንኖር ፈቃዱ ይሁንልን፣ አሜን። እንግዲህ ክፉ ኃይል ትልቁ ዓላማው የሰውን ልጆች ከእግዚአብሔር መለየት ነው። ሰው ከእግዚአብሔር ጋር ከተጣበቀ የትኛውም አቋም ወይም የትኛውም ምድራዊም ይሁን ሌላም ክፉ መንፈስም ይሁን ምንም ነገር የሚያነቃንቀው ነገር የለም። ትልቁ የክርስቲያኖች ስኬት ከአምላካቸው ጋር መጣበቅና የአምላክን ኃይል በሕይወታቸው ውስጥ መግለጥ ነው። በፈቃዱ መኖር፣ ትእዛዙን ማክበር፣ ከዛም በላይ የክፉ መናፍስትን አካሄድና ስራ ውጊያና ጥበብ መረዳት፣ ከነሱ በተቃራኒ በኩል መጓዝ፣ ይሄ ትልቁ ስኬታቸው ነው። ክፉ መንፈስ ስለ ሰይጣን የማያውቀውን፣ ከእግዚአብሔር ጋር በብዛት ያልቀረበውን፣ በልማዳዊ ክርስቲያን የሚጓዘውን ከጊዜ ወደ ጊዜ ባካሄዱና በስራው ውስጥ ጣልቃ እየገባ ክርስትናው እንዲጎድፍ፣ አመሉ እንዲስት፣ ልቡ እንዲደነድን፣ ሃይማኖቱና ጉዞው ዝም ብሎ ልማዳዊ እንዲሆን ይዋጋዋል። በአምልኮትና በጸሎት ውስጥ ያሉትን ደግሞ ትልቁ ውጊያው ከእግዚአብሔር መለየት፣ ከአምልኮት ማውጣት። ከእግዚአብሔር ለመለየት ከአምልኮት ለማውጣት የተለያዩ አቅጣጫዎችንና ስልቶችን ጥበቦችን ይጠቀማል። ዛሬ ከእነሱ ውስጥ ጥቂቱን ነው የምናየው። የሚጸልይ ሰው አንደበቱ እሳት ነው። በመላእክት ዘወትር ይጠበቃል። አካሄዱ ብሩህ ነው። መንገዱ የተባረከ ነው። ሀሳቡ ይፈጸምለታል። ሕይወቱ በመንፈስ ቅዱስ የተቃኘ ነው። ሀሳቡ ሰማያዊ ነው። የተስፋ ልጅ ነው። አባት ያለው ርስት ያለው ነው። አምልኮት ያለው ሰው ሁሌ ለሥላሴ ክብርን የሚሰጥ፣ የተፈጠረበትን ዓላማ የሚኖር፣ ሃይማኖቱን በተግባር የሚገልጥ፣ በሞገስ የተከበበ፣ የእግዚአብሔር ብርሃንና የመንፈስ ቅዱስ ስጦታ ዓይኑ ላይ የሚበራ የተከበረ፣ በእግዚአብሔር መንግስት የተጻፈ፣ ሕልውናው በሰማይ አምላክ መዝገብ ውስጥ የተካተተ ነው። ስለዚህ ይህን ሰው አብዝተው ይዋጉታል፣ አብዝተው ይፈትኑታል፣ አብዝተው ወጥመዶችን ያዘጋጁበታል። እንግዲህ በአምልኮት ውስጥ ላለነው ነው ዛሬ የምንማማረው። አምልኮት ውስጥ የምንኖር ሰዎች የመናፍስት ትልቁ የውጊያ መዳረሻ የሚሆነው እኛን ከአምልኮት ማስወጣት፣ ከእግዚአብሔር ጋር ያለንን የማይነቃነቅ ጥብቅ የሆነ ትስስር መቁረጥ ነው። ይህን ለማድረግ ታዲያ የመጀመሪያ የሚጠቀመው ነጥብ መልካሙን አስቀድሞ መጨረሻ ላይ ክፉ እንዲገለጥ ማድረግ የመጀመሪያው ነጥብ ይሄ ነው። መልካሙን አስቀድሞ ማለት በምሪትና በመግለጥ ውስጥ በመናፍስት ምሪት እና በመናፍስት ማሳየት ውስጥ መልካሙን አስቀድሞ መጨረሻ ላይ ክፉ ላይ መድረስ አንዱ ጥበቡ ነው። ይሄ ማለት ምን መሰላችሁ? ክፉ መንፈስ እኛን ከእግዚአብሔርም ከአምልኮትም ካለን አቋምም ከሕጉና ትእዛዙን ከመጠበቅም ከመንፈሳዊ የታሪክ ግንባታም ውስጥ ለማስወጣት መጀመሪያ ያላቸው አማራጭ ማንነታችንና ሰብአዊ ባህሪያችን በእግዚአብሔር ቃልና ትእዛዝ የተገነባ ስለሆነ በአንዴ ስለማይሸር በዛ ውስጥ ተቀላቅለው ይገባሉ፣ በዛ ውስጥ ይካተታሉ። ስለዚህ ሕጉንና ስርዓቱን ጠብቀው እንዳንተ መንፈሳዊ ሰው ሆነው ጸሎት ስትጸልይ እየጸለዩ፣ ቤተ ክርስቲያን ስትገባ እየገቡ፣ መልካም ስራ ስትሰራ እየተቃጠሉ እየሰሩ አብረው በመቀላቀልና አንድ በመሆን ህብረት በመፍጠር ካንተ ጋር መልካሙን ሰርተው በማታውቀው calculation እና ቀመር ክፉ ውስጥ ራስህን እንድታገኝ ያደርገዋል። ግን መጀመሪያ መልካሙን ነው የሚሰሩት። ጸሎት ስትጸልይ ያደርጋሉ። መልካም ነገር ስታደርግ ሹክ ብለው ያስደርጓል። እነሱ የሆነ ነገር ያሳዩህና እንድታደርጓል። ግን በክፉ መንፈስ መልካም ነገር ማሳየት መጨረሻው ክፉ ውስጥ መጣል። የክፉ መንፈስ በመልካም ጓራ መምራት መጨረሻው የማትወጣበት አዘቅት ውስጥ መክተት ነው። መጽሐፈ ጥበብ እንዲህ ይላል፣ ብርሃንን ሌሊት ይለውጠዋልና ጥበብ ግን ምንም ምንም ነገር አይበረታባትም ይላል። ብርሃን ሌሊት ይለውጠዋል፣ ይጨልማል። ጥበብ ግን ምንም አይበረታባትም። ጥበብ ማለት መድኃኔዓለም ነው። በመድኃኔዓለም ፍቅርና ማኅተብ የሚኖር ሰው በሙሉ የመድኃኔዓለም ጥበብ አለው። ዘመኑን የሚያሸንፍበት ጥበብ፣ ጊዜውን የሚያሸንፍበት ጥበብ፣ ሰማያዊ ምስጢርን የሚረዳበት ጥበብ፣ የሚያስተውልበት ጥበብ፣ የነፍስ ዓይን፣ የልብ ብርሃን፣ የህይወት ጉዞ በአጠቃላይ በመንፈስ ቅዱስና በአምልኮት የሚታጠርበት ጥበብ አለው። ይህ ጥበብ የሚያገኘው ከአምላኩ ከመድኃኔዓለም ነው። ስለዚህ ብርሃን ቀን ቢበራ ሌሊት ይበረታበታል፣ ይጨልማል። ጥበብ ግን ምንም ምን ነገር አይበረታባትም። መድኃኔዓለምን የያዘ በስሙ የሚተማመን ሕጉን የጠበቀ በመድኃኔዓለም ስጋና ደምና በአምልኮት ሕይወት የሚመራ ግን ምንም ምን አይልበትም፣ አይበረታበትም። ክፉ መንፈስ መልካሙን አሳይቶ ክፉ ውስጥ ለመክተት እንኳን ቢጥርና ቢፈትነንም በመድኃኔዓለም ሕግና ትእዛዝና የአምልኮትን ሕይወት መያዝና መቀጠል መተግበር እስካላቆምን ድረስ የክፉ መንፈስ ዓላማና ፍላጎት አይፈጸምም፣ በኛ ውስጥ አይበረታበትም ነው የሚለው። በቃ ምንም ይሞክራል አይሆንም። ምንም ይከፍታል አይሳካለትም። ምንም ነገር ይቧጥራል አይሳካም። የተለያዩ ውጊያዎችን ይከፍታል፣ እንደ ፍላጎቱ አይሆንም። ለምን? መድኃኔዓለም በውስጥ ካደረ የእሱ ኃይል ነው የክፉን ኃይል እንድንሽር የሚያደርገን፣ የእሱ ፍቅር ነው የዲያብሎስን ፈተና እንድናልፍ የሚያደርገን፣ የእሱ ምሪት ነው የሰይጣንን ውጥንቅጥ የሆነ ፍላጎትን የምንሽርበት፣ የእሱ መለኮታዊ የሆነ መያዝ ነው የዲያብሎስን ሀሳብ አልፈን እንድንሄድ የሚያደርገን። ስለዚህ አይበረታበትም እና ይሄ መልካም መስሎ ተቀላቅሎ ትልቁ መዳረሻው አምልኮትን ጸሎትን ማስቆም ነው። በአምልኮት ውስጥ የሚኖር ሰው ክፉ መንፈስ ሊያጠቃው ሊጥለው የሚችለው አምልኮቱን ሲያቆም ብቻ ነው። በአምልኮት፣ በጸሎት፣ በሕገ እግዚአብሔር፣ በቅዱስ ቁርባን የሚመራ ሰው ከእግዚአብሔር እጅ እና ከመንፈስ ቅዱስ ጥበቃ ከሰማያውያን ኃይላት ምሪት ውጭ ሲሆን ብቻ ነው ሰይጣን እንደፈለገ ሊያደርገው የሚችለው። አለበለዛ አይነካው። ምን ይላል? ጥበብ ግን ምንም ምንም ነገር አይበረታበትም። ይሄ የሰማይ አምላክ ቃል ምንም አይበረታም። በጣም ነው እኮ የሚገርመው። በተለይ ይሄ መልካሙን በማሳየት ውስጥ ያሉ ውጊያዎች በጣም አስቸጋሪና ብዙ ነገር የሚፈትኑ ናቸው። ሰዎችን መልካም አስመስሎ ማምጣት፣ የእኛን ፍላጎት መልካም አስመስሎ ስሎ ማሳየት የእሱ ሀሳብ ይሆን።
ደጉን አሳይቶ ወደ ክፉ መምራት፣ መልካሙን አስቀድሞ ክፉውን መምዘዝ፣ ይሄ በሙሉ የእሱ ውጊያና ፈተና ነው። ግን ምን አለ? አምልኮትና ጸሎት እስካላቆምን ድረስ የትኛውም ኃይል አይበረታም። አዎ፣ ሌላው ሁለተኛው ነጥብ በማህበራዊ ህይወት አቀዝቅዞ ከእግዚአብሔር መለየት ነው። ማህበራዊ ህይወት የሚባለው የትዳር ህይወት ሊሆን ይችላል። የቤተሰብ ጋር ያለን ህይወት ሊሆን ይችላል። ከጓደኞችም፣ ከአካባቢውም፣ ከአስተዳደጋችንም፣ ከሁሉም ነገር ላይ ክፉ መንፈስ የእኛን ከእግዚአብሔር ለመለየት የሚጠቀምባቸው ቀዳዳዎች ናቸው። በትዳር አንዱ በርትቶ አንዱ መንፈሳዊ ህይወትን ላይ ቀዝቀዝ ካለ የቀዘቀዘው ላይ እያደረ የበረታውን ከብርታቱ ሊለየው ይታገለዋል። ለምሳሌ የተለያየ ስም በመስጠት፣ በመሸሽ፣ ጠብጠብ በማለት፣ ከዛም በላይ እነሱ ላይ ያለው ክፉ መንፈስ እንደማይጠቅማቸው አይነት ነገር አድርጎ በአእምሯቸውም በልባቸውም ይነግራቸው። ስለዚህ ያለው አማራጭ በማህበራዊ ህይወት ተጽዕኖ ጸልየ ከቤተሰብ ጋር ከተፋታ፣ ጸልየ ትዳርህን አጣ፣ ጸልየ ማህበራዊ ህይወት ከተበላሸ ምን ያደርግልሃል የሚል ሰበቦች አንጥቶ ከአምልኮት ያወጣል። እዚህ ማህበራዊ ህይወት በአጠቃላይ ክፉ ኃይል ይጠቀምበታል። በተለይ የሚጸልይ የሚያመልክ ሰው በትዳርም በቤተሰብም በጓደኞች በሶስቱም አቅጣጫ ፈተና ይገጥመዋል። በትዳር በጣም በህይወቱ ውስጥ ትልቁ ፈተና የሚገጥመው እሱ፣ በቤተሰብ አለመግባባት፣ አለመስማማት፣ የአንዱ ነገር መገልበጥ። አሁን የሚያመልኩ ሰዎች ከቤተሰባቸው ርቀው ነው የሚኖሩት። ጸሎት ያላቸው ሰዎች ከዘመዳቸው ተለይተው ነው የበዓል የበዓል ብቻ ነው የሚደዋወሉት። ለምን አይግባቡም? በመንፈስ ተለያይተዋል። በህይወት አቅጣጫ የተለያየ አቅጣጫ ነው ያላቸው። ከአንድ ዘር ተገኝተው አካሄዳቸውና መንገዳቸው ይለያያል። ስለዚህ ተስማምተው ሊኖሩ አይችሉም። ብርሃንና ጨለማ አንድ ሊሆን አይችልም። አዎ፣ ማቴዎስ 12:35 ላይ እንዲህ ይላል፣ መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰው ከክፉ መዝገብ ክፉ ነገር ያወጣል። ስለዚህ አንድ ሊሆኑ አይችሉም። መልካም ሰው፣ የሚጸልይ ሰው፣ የአምልኮ ሰው፣ የእግዚአብሔር ሕግ የሚጠብቅ ሰው፣ ሰማያዊው ነገር በልቡ የሚያስብ ሰው ያኑ መልካምነት፣ በጎነት፣ የእግዚአብሔርን ትእዛዝ በጠበቀ ጉዞ ይጓዛል። ክፉ ሰው ከክፉ መዝገብ፣ ከዲያብሎስ መዝገብ ክፉን ነገር ያወጣል። ከዲያብሎስ ልብ ክፉ አንደበትን ይጠቀማል። ከዲያብሎስ ሀሳብ ተጠቅሞ የሰው ልጆች ያደማል። የዲያብሎስን ምሪት ይከተላል። ስለዚህ እንደየመዝገባችን ነው። በአምልኮት የሚኖር ሰው መዝገቡ የአምልኮት ነው። በጸሎት የሚኖር ሰው መዝገቡ የጸሎት ነው። በሕገ እግዚአብሔር የሚመራ ሰው መዝገቡ ሕገ እግዚአብሔር ነው። በክፉ የሚኖር መዝገቡ ክፉ ነው። በዲያብሎስ ምሪት ነው የሚኖር። እነዚህ ሁለቱ አንዱ ነው ሊኖሩ አይችሉም። ስለዚህ ይሄ ማህበራዊ ህይወት ላይም ራሱ ከእግዚአብሔር ለማራቅ፣ ከአምልኮት ለማስወጣት፣ ያለንበትን ህይወት ውጭ አድርጎ ዝም ብሎ እንደ ድሮው እንድንኖር የምንፈተንበት አንዱ መንገድ ነው። አዎ፣ ማቴዎስ 7:18 ላይ፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 18 ላይ እንዲህ ይላል፣ መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። እውነት ነው። መልካም ዛፍ ክፉ ነገር ማፍራት አይችልም። በጸሎት የሚኖር ሰው ከአንደበቱ፣ ከልቡ፣ ከህሊናው፣ ከአእምሮ የዲያብሎስ የሆኑ ፍላጎቶች ሊወጡ አይችሉም። ከዲያብሎስ ትውልድ ደግሞ የእግዚአብሔር ሕግና ትእዛዝ አይጠበቅም። ስለዚህ ፍሬ ላይ ስናፈራ መልካም የተዘራበት ሰው ክፉ ነገር እንደማይገኝ ሁሉ ክፉ ላይ የተዘራበት ሰው ደግሞ መልካም ነገር አይገኝም። ስለዚህ ከሌሎች ጋር ባለን የማህበራዊ ህይወት ጉዞ ውስጥ አምልኮታችንና መንፈሳዊ ህይወታችን ባማከለ ሊሆን ይገባል። አዎ፣ ይሄን ልንረዳ ያስፈልጋል ማለት ይሄን መረዳት ያስፈልጋል። እሺ፣ ሌላው ሶስተኛው ሁሉን እድልህን ዘግቶ አማራ እንድትወጣ ማድረግ። ለምሳሌ አምልኮ ስንጀምር፣ ጸሎት ስንጀምር፣ ክፉ መንፈስ መጎዳት ሲጀምር ሁሉንም ይዘጋል። የትዳር እድልህን ይዘጋል። የስራ እድልህን ይዘጋል። የእውቀት እድልህን ይዘጋል። እጥፍጥፍ አድርጎ ቁጭ ነው የሚያደርግ ቤት። ይሄን ተጠቅሞ ታዲያ የሚያይ ቤተሰብም የትዳር አጋርም ጓደኞችም እንዲያዝኑብህና የያዝከው ህይወት የሞኝነት ህይወት እንዲሁም አክራሪ የሚል ስያሜ እየተሰጠ ከዛ ካለበት አቋም እንድትወጣ ያደርገዋል። ሁሉን ዘግቶ ሰዎችን ማስነሳት ሌላው ከእግዚአብሔር መለየት ጥበቡ ነው። ሁሉን አጨላልሞ ሰዎችን አነሳስቶ ያንተን ሕይወት እንዲያጠለጥሉት ወይም እንዲያጣጥሉት ማድረግ፣ ያንተን ማንነት እንዲንቁት ማድረግ፣ በመልካም እንዳትነሳ ክፉ ስያሜና ክፉ ስም እንዲለጠፍብህ በማድረግ ይፈትናል። አዎ አስቸጋሪ ነው ይሄ። መንፈሳዊ ሰው ፈተናው ብዙ ነው፣ ውጊያው ብዙ ነው። እንደው ክፉ መንፈስ አልሆንለት ብሎ ነው እንጂ የእግዚአብሔር ፍጥረት የሆኑትን በሙሉ ቢያስነሳብን ደስ ይለዋል። ድንጋዩን፣ ዛፉን ሁሉ፣ ውሃውን ሁሉ ቢያስነሳብን ሁሉ ቢያስነሳበት ደስ ይለዋል። ለመልካም ሰው የሚያዩን ሰዎች በአጠቃላይ አይወዱን፣ የሚመለከቱን ጥሩ ስም አይሰጡንም። የሆነ የማይሆን ስያሜ ራሳችን የምናፍርበት የምንሳቀቅበት አይነት ነገር እንዲኖረን ነው የሚያደርጉት። ይሄ ግን አይደለም። በነፍስ ጉዞ ውስጥ ያለውን መዝገብ የሚያይ የሰማይ አምላክ ብቻ ነው። በነፍስ መዝገብ ያለውን ክብር የሚመረምር መንፈስ ቅዱስ ነው። በነፍስ ድካም ውስጥ ያለውን ኃይል፣ በረከት የሰማይ የመንፈስ ቅዱስ የነፍስ ወይም የልብ ሙላትን የሚያይ የሰማይ አምላክ ብቻ ነው። ሰው ምን ሰው ነው እኮ። ሰው እንደ ሰይጣን ሹክ እንዳለው የሚያወራ፣ እንደነገረው የሚመራ፣ አይምሮው የተያዘ፣ ልቡ በክፉ መንፈስ የተያዘ፣ እይታውና አንደበቱ መልካም የሆነ ነገር የማይወጣ፣ መንፈሳዊ ልሁን ቢል እንኳን በስጋዊነት የተሸፈነ መንፈሳዊነትን የሚመራ፣ ልማዳዊነት ያጠቃው፣ ተመስጦ ማስተዋል የትኛው ላይ ትኩረት መስጠት እንዳለበት፣ በምን አይነት መልኩ ከእግዚአብሔር ጋር ህብረትን ማድረግ እንደሚችል የማያውቅ አይነት ሰው ይሆነናል። ይሄ አይነት ሰው ነው የሞላው በሀገራችን። ሌላው ይቅር አምልኮት እንኳን የሚያውቁ ሰዎች አምልኮቱ ከልብ ከህይወት ከሰብአዊነታቸው ጋር እስከሚዋሃድና መናፍስትን ከግማሽ percent በላይ እንኳን አሰራራቸውን እስከሚያስቆሟቸው ድረስ በብዙ ስጋዊ ፈተናዎችና ቀድሞ ባለው ማንነታቸው ሊፈተኑ ይችላሉ። የሚያመልኩ ክፉ ሰዎች አሉ። የሚያመልኩ በጎነት የማይመነጭባቸው ሰዎች ሊኖሩ ይችላሉ። ለምን? የአምልኮቱ ህይወት ስር ሰዶ ልብህን እስከሚይዝ ድረስ ትጋትና ብርታት ይጠይቃል። ዝም ብሎ አይሆንም። መንፈሳዊ ነገር በአንዴ አይደለም። ዛሬ ተነስተን ዛሬ የምንዘጋው አይነት ህይወት አይደለም። ጊዜ ይፈልጋል፣ ትጋት ይፈልጋል፣ ድካም ይፈልጋል፣ ውጊያ ይፈልጋል፣ ሰዓት ይፈልጋል፣ የኛ ቆራጥነት ይፈልጋል። ለማድረግ ወሳኝ መሆን መፈለግ ያስፈልጋል። ከዛም በላይ ፈቃደ ሥላሴ ያስፈልጋል። የእግዚአብሔር ፈቃድ ሆኖ እሱ በገለጠልህ ልክ ነው መንፈሳዊነትህን ልታውቅ የምትችለው። አባቶች ባስተማሩ ብቻ ሳይሆን መድኃኔ ዓለምን በገለጠልህ ልክ ነው ክርስትና ልትረዳት የምትችለው። አባቶች ባስተማሩ ግን እንዳለ ሆኖ ለማለት ነው። እሺ፣ አንደኛ ተሰሎንቄ የሐዋርያው መልእክት ምዕራፍ 5 ቁጥር 22 ላይ እንዲህ ይላል፣ ከማናቸውም ክፉ ነገር ራቁ። ከማንኛውም ክፉ ነገር፣ የማንኛውም ነው እኮ አልመረጠም። ምክንያቱም ክፉ ከሆኑ ነገሮች ሁሉ ምንጫቸው፣ መነሻቸው፣ ቆርቋሪያቸው፣ ፈቃዳቸው፣ ፍላጎታቸው በሙሉ የክፉ ኃይል ስለሆነ ከየትኛውም ክፉ ከሆነ ነገር በሙሉ ራቅ። ክፉ ነገር ሕገ እግዚአብሔርን ጥሶ የሚጓዝ ነው። ክፉ ነገር ከልብ ከመነጨ ሕይወትን አቅጣጫ ይቀይራል። ክፉ ነገር ሙሉ ሰብአዊነትን ሊያበላሽ ይችላል። ክፉ ነገር ከሰማይ አምላክ ጋር ያለንን ግንኙነት ሊቆርጥ ይችላል። ያገኘናትን በረከት፣ የተከፈተውን መንፈሳዊ ቡራኬ፣ የተገለጠልን ምስጢር፣ በድካምና በልፋት የቀረበንን አምላክ ሁሉ ልናጣው እንችላለን። ስለዚህ ከየትኛውም ክፉ ነገር ምን በሉ ራቁ። ክፉ ነገር ካለ ክፉ መንፈስ አለ። ክፉ ነገር ባለበት ቦታ እግዚአብሔር ኃይል አይገለጥም። ስለዚህ መጀመሪያ ከክፋት መራቅ ለቡራኬ መዘጋጀት ነው። ከክፋት መራቅ ለበረከት ቅድመ ሁኔታ ነው። ከክፋት መራቅ እግዚአብሔር እንዲባርክ ቅድመ ዝግጅት ነው። ይህን ልናውቅ ይገባል። አራተኛው በጎ ነገር ላይ አዚም መጣል። አሁን ከእግዚአብሔር መለየት ማለት በአምልኮት በጸሎት ላይ ማቋረጥ ብቻ ሳይሆን ቀድሞ የያዝነውንም የበረከት ምንጮቻችንን ማድረቅ መለየት ነው። ቀድሞ ከእግዚአብሔር ምሕረት የምናገኝባቸውን ተግባራቶቻችንን ማስቆምም መለየት ነው። የበረከት ምንጮቻችን ከተዘጋ የኃይልና የምስጢር መገለጥ ጥበቦችም ከኛ ይጠፋሉ። አሁን ድሮ በበረከት ስራ በርትተን የምንኖር ከሆነ ያን የበረከት ስራ ካቆምነው ይሄን ከእግዚአብሔር መለየት ነው። እግዚአብሔር እኮ ሁሉ በእጁ ሁሉ በደጁ የሆነ አምላክ ምንም አይጎልበትም። አመስግኑኝ አይል፣ የተመሰገነ ነው። አክብሩኝ አይል፣ በባህሪው ክቡር ነው። የሰው ልጅ ሲጸልዩ ለእግዚአብሔር ውለታ የዋሉ ይመስላቸዋል። ለራሳቸው ነው። ምን ለሱማ ሁሌ ምስጉን አይደለም። አዎ እኛ የበረከት ስራ ስንሰራ፣ ለቤተ ክርስቲያን ስናግዝ፣ ሙዳየ ምጽዋት ላይ ስንጥል፣ ድሆችን ስንጎበኝ፣ በልተው ለማያድሩት ምግብ ስንሰጥ፣ ለተራቆቱት ስንላብስ፣ ለታመሙት ስንጠይቅ፣ ለታሰሩትንም ስንጠይቅ፣ ይሄ ሁሉ መልካም ምግባር እግዚአብሔርን ያስደስተዋል። ይሄን ካስቆመህ አንዱ ከእግዚአብሔር ለየህ ማለት ይሄ። አሁን ብዙ ጊዜ በበረከት ስራ ጉዞ ውስጥ እግዚአብሔር ትልቁ ነገር ያፈቀደው ካለን ሀብት ከገንዘባችን በአስራት በኩል እንድንባረክ ነው። ገንዘብ ለእግዚአብሔር ምን ያደርግለታል ብለን ብናስብ ምንም ምን ያደርግለታል? ምንም። ግን እሱ አንተን እንዲባርክህ መገዛትንና መታዘዝን ይጠብቃል። አድርግ ሲል ከታዘዝክ ሕጉን መጠበቅን በዛ ይታወቃል። ፈቃዱን መከተልን በዛ ይታወቃል። የእሱ መሆንን መለያ ነው። ስለዚህ ቡራኬውን ይለቅልሃል። ያው ብዙ እኮ አልጠየቀህም ደግሞ ከ10 አንድ ነው፣ ከ100 10 ነው። ከ100 90ውን ለአንተ ውሰድ፣ 10ሯን ለእኔ አድርግ፣ ከዛ ባርክልሃለሁ 90ውን እጥፍ ይሆንልሃል። ይሄ ነው እኮ calculation። ይገርማል በጣም። ግን ይሄን ካስቆመን ታዲያ ምንድን ነው ለየን ማለት ነው። በጣም የክፉ ኃይል ውጊያ አስቸጋሪ ነው። ስለዚህ ለበጎ ነገር መልካም ለመስራት የቀድሞ ተግባራችንን ለማስቀጠል ከዛም በላይ እግዚአብሔር ይደሰትብናል ብለን አለመጨነቅ፣ ይሄ በራሱ በመንፈሳዊ ንቅናቄ ከአምልኮትና ከጸሎት ባሻገር ባሉት ጉዞዎች በሙሉ አዚም መጣል፣ ይሄ ከእግዚአብሔር አንዱ መለየው መንገድ ነው። ከቡራኬና ከሰማያዊ መጎብኘት አንዱ ማራኪያ መንገዱ። ስለዚህ ይሄን ልንነቃበት ይገባል። ስለዚህ ክፉ ኃይል በአምልኮት በጸሎት ብቻ መለየት ሳይሆን ከመልካም ምግባርም ይለያል። እሱን ከሚያስደስቱ ነገሮችም ያቆማል። እና ይሄም ልናስብበት ቦታ ልንሰጠው ይገባል። ትልቁ ዓላማው ታዲያ የትምህርታችን ክፉ መንፈስ እነዚህን መንገድ ተጠቅሞ ይለያል ብቻ ሳይሆን አንደኛው እነዚህን ካወቃችሁ ትነቃላችሁ። ቀድሞ በበረከት እየኖራችሁ የበረከቱን ስራ ካቆማችሁ ተመልሳችሁ በረከቱን ስራ ስሩ። አምልኮትና ጸሎት ደክሟችሁ ሰልችቷችሁ መሯችሁ ካቆማችሁት ያ የክፉ መንፈስ ፍላጎት መሆኑን አውቃችሁ አምልኮታችሁን ቀጥሉ። በተለይ ነገ የምትል calculation በጣም ክፉ መንፈስ ብዙዎችን ጎድቷል። ነገ የጸሎት ሰዓት ሲደርስ ትንሽ ቆይቼ ልጸልይ፣ የአምልኮት ሰዓት ሲደርስ ነገ አመልካለሁ፣ ማታ አመልካለሁ። ይሄ ነገ ማታ እና ፕሮግራም እና ይሄ የወደፊት እቅድ መስጠት በጸሎትና በአምልኮት ውስጥ አይገባም፣ አይካተትም። እግዚአብሔርን ማመስገን አሁን በዚህ ሰዓት በተሰጠችን ደቂቃ እና ሰከንድ ነው። ስለዚህ እያንዳንዷ ደቂቃ እሱን ማክበሪያ፣ እሱን ማመስገኛ፣ አምልኮታችን መፈጸሚያ፣ በአምልኮት በኩል የሚገኘውን ክብር መቀዳጃ ነች። እና ይሄን አውቀን ነገ የምትለዋን ቀመርና calculation ትተን በዛሬው ተወስነን በቡራኬው ታትመን በስጋ ወደሙ ከብረን ለመንግስቱ እንድንበቃ መድኃኔዓለም ይፍቀድልን። አሜን። ወስብሐት ለእግዚአብሔር። ይቆይ።